أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم. صدق الله العظيم. ዘንድሮ ኢንሻአላህ 1499ኛው የነቢዩ ሙሐመድ መውሊድ በዓልን ለማክበር እየተዘጋጀን እንገኛለን። መውሊድ ማብራሪያ ብዙ አይፈልግም። ሁሉም ነገር የሚገኝበት ነው። አንደኛ ጌታዬን የምታውቅበት በሚሰጠው ምክር፣ ሁለተኛ የነቢዩ ዓለይሂ ሰላቱ ወሰላም ለዚህች ዓለም ያላቸው ድርሻ ሁልጊዜ ብዙ ሰው የዲን ትምህርት የሚያገኝበት አጋጣሚ አይኖርም። ቀኑን በማክበርና ሌሎቹም ትላልቅ ጀብዱ የፈጸሙ ሰዎችን እንደሚያከብሩ ሁሉ የሙስሊሙ ደግሞ የባሰ ስለሆነ ሁሉም የሚያምንባቸው በተግባራቸውም በጀግንነታቸውም በአጠቃላይ ስራቸው ለዓለም ጠቃሚ መሆናቸውን ያመነባቸው ነቢይ በመሆናቸው ዓለይሂ ሰላቱ ወሰላም ሁሉም ውለታ የሚመልስ ሰው ቢሆን ኖሮ ዓለም ላይ ያለው ሁሉ ሙስሊም ሆነ ሌላም ከኛ ጋር በጋራ ባከበረ ነበረ፣ ዑለማዎች እንደሚሉት ምሁራኖች። በዚህ መሰረት እንግዲህ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ከእሳቸው በፊት ዓለም በአጠቃላይ የጉልበተኞች ብቻ ነበረች። ጉልበት ያለው ሰው ይኖርበታል፣ ጉልበት የሌለው ሰው ተጨቁኖ ይኖራል። ከእሳቸው በኋላ ግን ለሁሉም ነጻነት በማምጣት የሚወሱና የሚዘከሩ ናቸው። በተለይ ሙስሊሙ ደግሞ እንቅስቃሴ ሁሉ በእሳቸው መመሪያ የተካነ በመሆኑ አጋጣሚውን ተጠቅሞ ትምህርታቸውን ለህብረተሰቡ ለማሰራጨት የመውሊዱን አከባበር አጋጣሚ መጠቀም ይኖርበታል። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መወለዳቸው ሰማይ ምድርም አክብራለች። እስካሁንም ሲከበር ነበረ። መሀል ላይ ደህና ነገር መቼም ሻኢባ ወይም ቡራቡሬ ነገር አያጣም። አልፎ አልፎ አንዳንድ ነገሮች ትንሽ ችላ ማለት ምልክት ቢታይባቸውም ባለማወቃቸው ነው። በአሁኑ ጊዜ ግን ወጣቱ በአዲስ መልክ የሚያቅፉን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ብቻ ናቸው በማለት እየተመለሰ ያለበት ሰዓት ስለሆነ በተለይ ደግሞ ዕለቱን ስናከብር አዲሱ ትውልድ እንዲረከብ ለማድረግም ጭምር ነው። እውቀቱን በአደባባይ የሚሰጠው ምክርና ለየብቻ የሚሰጠው ትምህርት ለየብቻ ነው። በአደባባይ ሁሉም እንዲገነዘብ፣ ሁሉም እንዲረዳ፣ ነቢዩ ሙሐመድን የሚወድና የማይወድ፣ የሚደግፍና የማይደግፍ፣ በእሳቸው የሚያምንና የማያምን ሁሉ ተግባራቸውን፣ ክንውናቸውን፣ እንቅስቃሴያቸውን፣ ተልዕኳቸውን ማወቅ ያስፈልጋል። ለዚህ ነው መውሊድ የምናከብረው። ነቢ ሙሐመድ ለዓለም በራህመት የተላኩ ናቸው። በእዝነት የተላኩ ናቸው። በዚህ ዙሪያ ፈረንጅ ምሁራኖች ሁሉ ከእሳቸው ዘመን ጀምሮ እስካሁን ድረስ ያምኑበታል። ባይከተሉም አዋቂዎች ስለሆኑ ያገኙትን እውቀት አይዘሉትም፣ በሀቅ ያወጡታል። ሙንሲፎች ናቸው ብዙዎቻቸው። በዚህ መሰረት እንግዲህ ዘንድሮ 1499ኛውን ዓመተ ልደታቸውን፣ 1446ኛ ዓመተ ሂጅራቸውን እናከብር እየተዘጋጀን ነው። ይኸው በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ቢሮ ተገኝተን በተቀነባበረው ፕሮግራምና ለመውሊዱ በተቋቋሙት ኮሚቴ ጋራ ሆነን የእስልምና ጉባኤው ዋና ጸሐፊ፣ ቢሮው መቼም ማንኛውም በዋና ጸሐፊ ነው የሚመራው። ዋና ጸሐፊ ሼክ ሐሚድ ሙሳ አጠገባችን አሉ። እንደገና የአዲስ አበባ እስልምና ጉባኤዎች ጠቅላይ ከፍተኛ ምክር ቤት ምክትል ፕሬዝዳንት ደግሞ የሼኻችን የሀጂ ዘይኑ ልጅ፣ ጀግናው ሼኻችን ሀጂ ዘይኑ ልጅ ይኸው አጠገባችን ሀጂ ፈትሑዲን ሀጂ ዘይኑ ይገኛሉ። አጠገባችን አብዱልሐሚድ አለ። እሱም ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አስፈጻሚ አባል እና የዚህ መውሊድም ዝግጅት አንቀሳቃሽ ነው። አጠገባችንም ደግሞ ታላቁ አንዋር መስጂድ ኢማም፣ ታላቁ አንዋር መስጂድ ኮሚቴ ፕሬዝዳንት ሼክ ሀይደር ዜኑ አለ፣ ሌሎችም አሉ። እንግዲህ ይህንን መግለጫ ስንሰጥ በሞላ ኢትዮጵያ ውስጥ ያሉት ሙስሊሞች እና ሌሎችም የነቢዩን ውለታ ለመመለስ ወደ ህብረተሰቡ እውቀታቸውን ማዳረስ አለባቸው ነው የምንላቸው። ከዛም አልፎ በአሁኑ ጊዜ ደግሞ መውሊድ በማብላት ነው የተለመደው። በአሁኑ ጊዜ በጠቅላይ ሚኒስትር የታወጀው ገበታ ለጋራ ነው የሚባለው፣ አረንጓዴ አሻራም የገበታ ማብላት ማጠጣት ብዙ ፕሮግራሞች እየተነደፉ ያሉት ነብዩ መሰረት የጣሉ ጉዳዮች ናቸው ሁላቸው። የአረንጓዴና ችግኝ ተከላን በተመለከተ ሰፊ ሕግ አስቀምጦታል። አንድም ሰው ዛፍ ሲቆርጥ በጎኑ ሌላውን ሳይተክል እንዳይቆርጥ፣ ከዛም አልፎ ደግሞ ረሱል ዓለይሂ ሰላቱ ወሰላም ችግኝን ያማ በዛ በኩል ምስራቅ በኩል እየመጣ ነው መጣች ነው ቢባል እንኳን በእጃችሁ ያለችውን ፋሱላ ወይም ችግኝ ትከሉ ነው ያሉት። በዚህ ዙሪያ እንግዲህ ራሱን የቻለ ፕሮግራም እናመጣበታለን እና ስለዚህ ነቢይ ያልገቡበት ትምህርት የለም። ሁሉንም ነው የዳሰሱልን። ኢንሻአላህ በዚህ መሰረት እንግዲህ መውሊዳችን የሚመጣው መስከረም 5 ወይም መስከረም 6 በመላ ኢትዮጵያ የሚከበር መሆኑን ነው። መውሊዳችን ደግሞ ዘንድሮ ኺላፍ የሚፈጥር ነገር እንዳይገኝ ተደርጓል። ሁሉም መስጂድ እንዲከበር፣ ሁሉም ቦታ እንዲከበር የፈለገ ሰው ግዳጅ አይደለም። እሳቸው መሀባ ያለው ሰው፣ እሳቸው ትምህርት ለመቅሰም የሚፈልግ ሰው መውሊዱ እንዲያከብር ነው፣ ከአሁኑ እንዲሰናዱና እንዲዘጋጁ ነው የምንለው። በበኩሌ ይሄንን ነው አደራ የምለው።
السلام عليكم ورحمة الله وبركاته. بسم الله، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበሩ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ሼህ ሐሚድ ሙሳ፣ የተከበሩ የታላቁ አንዋር መስጂድ ኢማምና ኸጢብ ሰይድ ጣሃ መሐመድ ሐሩን፣ እንደዚሁም የተከበሩ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት የስራ አስፈጻሚና የሐጅ ኮሚቴ ሐጂ አብዱልሐሚድና ኢንጂነር አንዋር፣ እንደዚሁም የታላቁ አንዋር መስጂድ ኮሚቴ ኡስታዝ ሀይደር፣ የከተማችን ነዋሪዎች፣ በመጀመሪያ ደረጃ አላሁ ስብሓነሁ ወተዓላ ለዚህ ለታላቁ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም የመውሊድ በዓል አላሁ ስብሓነሁ ወተዓላ በሰላም በዓፊያ አላህ ስላደረሰን ምስጋና የሚገባው ከሁሉ ቅድሚያ አላህ ነውና አላህን ሱብሓነሁ ወተዓላ ከልባችን አላህን እናመሰግናለን። አልሐምዱሊላሂ ረቢል ዓለሚን። ለመላው ለከተማችን ነዋሪዎች እንደዚሁም ደግሞ ዓለም ላይ ያሉ መላው ሙስሊሙ ማህበረሰብ እንኳን ለታላቁ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም የመውሊድ በዓል እንኳን አላህ በሰላም አደረሳችሁ፣ እንኳን አደረሳችሁ ለማለት እወዳለሁ። ነቢያችን ሰለላሁ ዐለይሂ ወሰለም አላሁ ስብሓነሁ ወተዓላ የላካቸው ለዓለም ሰላም አርጎ ኢላ የውመል ቂያማ ምድር ላይ ሰላም እንዲወርድ አርጎ የላካቸው ነቢይ ናቸው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። እንደዚሁም አላሁ ስብሓነሁ ወተዓላ ለሙእሚኖች የእሳቸው መወለድ ስጦታና ትልቅ ብስራት መሆኑን አላህ በቁርአን ላይ የሚገልጽልን ለቀድ መነ አላሁ ዐለል ሙእሚኒነ ኢዝ በዐተ ፊህም ረሱላን የትሉ ዐለይሂም አያቲሂ ወዩዘኪህም ወዩዐልሙሁም ልኪታበ ወልሕክመተ ወኢን ካኑ ሚን ቀብሉ ለፊ ደላሊን ሙቢን። ነቢያችን ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ስማቸው መካ ላይ የነበረው ስማቸው አሳዲቁል አሚን፣ ታማኙ ነቢይ የሚል ስያሜ ነበር የነበራቸው። ይሄ ማለት ምንድን ነው? ማህበረሰቡ ላይ ሁሉም ጎሳዎች ላይ ሰላም የሚያወርዱ ነቢይ ነበሩ። መካ ላይ ቁረይሾች ወድዓል ሐጀር ለማስቀመጥ የተለያዩ ጎሳዎች ሰይፍ እስከ መማዘዝ ደርሰው ነበረ። ነገር ግን መጨረሻ ላይ የተስማሙበት ሐሳብ ምንድን ነው? ከመካ በሮች፣ ከመስጂድ አልሐረም በሮች ላይ በዚህኛው በር የሚገባው ሰው ይሄ ሰውዬ ፍርድ ይስጠን ብለው ሁላቸውም ተመካከሩና ሾራ አደረጉ። መጨረሻ ላይ በዛ በር የገቡት የነበሩት ታላቁ ሙሽሪኮች ሁሉ የሚመሰክሩላቸው የነበሩት አሳዲቁል አሚን ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ነበሩ። እነዛ ሰይፍ ሊማዘዙ የነበሩ መካ ላይ የሚኖሩ ጎሳዎች በእሳቸው ፍትሐዊ ፍርድ ሐጀረል አስወድን በሻላቸው መሀል ላይ አስቀምጠው እያንዳንዱ ጎሳ ያንን የሻሉን ጫፍ ይዞ ሁሉም ያንን ክብር አግኝቶ እሳቸው ደግሞ ያን ሐጀረል አስወድን አንስተውት እዛ የሚገባው ቦታ ላይ አስቀምጠው ነቢይ ከመሆናቸው በፊት ሰላምን ያሰፈኑ ነቢይ ናቸው ዓለይሂ ሰላቱ ወሰላም። እንደዚሁም ነቢይ ከሆኑ በኋላ መዲና ላይ የነበሩ አውስና ኸዝረጅ የተባሉ ጎሳዎች ለብዙ ዓመታት እርስ በርሳቸው ሲገዳደሉ ጦርነት ይፈጥሩ የነበሩ ጎሳዎችን እሳቸው አላህ በሳቸው ኒዕማና በሳቸው ረሕመት እነዛ ጎሳዎች እርስ በርሳቸው ሰላም አውርደው መዲነተል ሙነወራ የምትባለውን ከተማ ስያሜ እንድታገኝ ያደረጉት በሳቸው ሰላም ማስፈር ነው ዓለይሂ ሰላቱ ወሰላም። እንደዚሁም ነቢያችን ዓለይሂ ሰላቱ ወሰላም ከሰሩት ትልቁ ስራ ከመካ አገር ላይ ለዲናቸው ብለው መካን ሀገር ጥለው ወደ መዲና የተሰደዱ ቤተሰቦቻቸውን ንብረቶቻቸውን ሁሉ መካ ላይ ጥለው መዲና ሲመጡ የመዲናንና አንሷሮችንና ሙሃጂሮችን እርስ በርሳቸውን በማዋሃድ ወንድማማችነትን ፈጥረው በሰላም አብረው እንዲኖሩ፣ እርሻ ያለው እርሻውን እንዲሰጥ፣ ሁለት ሚስት ያለው አንዱ ሚስት እንዲያካፍል ሰላማዊ የሆነ ወንድማማችነትን መከተል መዲነተል ሙነወራ ላይ የፈጠሩ ታላቅ የሰላሙ ነቢይ ናቸው ዓለይሂ ሰላቱ ወሰላም። እንደዚሁም ፈትሕ መካ ላይ መጨረሻ ላይ 10,000 ጦር ሰሓባዎችን ፈረሰኛውንም እግረኛውንም ጦረኛውንም ይዘው መከተል ሙከረማ ገብተው የመካን ቁልፍ በሚረከቡበት ሰዓት ላይ እነዛ ስንት በደል ያደረሱባቸው የነበሩትን ሰዎች የሰላም ነቢይ ስለሆኑ ኢዝሀቡ አንቱም ጡለቃ ብለዋቸው ሁላችሁም እናንተ ማንም ሰው ዛሬ እናንተ ላይ ቂም የምንበቀልበት ጊዜ አይደለም ብለዋቸው የሰላም ነቢይ መሆናቸውን ያስመሰከሩ ታላቅ የሆኑ ነቢይ ናቸው። ዛሬ ላይ እኛ እንደ ኢትዮጵያ እንደ አዲስ አበባ የመውሊድን በዓል ስናከብር ሀገራችን ላይ ሰላም እንዲወርድ ለሀገራችን ዱዓ እያደረግን እያንዳንዱ ማህበረሰብ እያንዳንዱ ዜጋ የሰላም ሰራዊት ሆኖ ሰላም ሲኖር ነው መውሊድ ማክበር የሚቻለው፣ ዒድ ማክበር የሚቻለው ሰላም ሲኖር ነው። ሰላተል ጀማዓ መስገድ የሚቻለው ሰላም ሲኖር ነው። ወንድማማችነት የሚኖረው ሰላም ሲኖር ነው። ቤተሰብ የሚኖረው ሰላም ሲኖር ነውና ለራሳችን ስንል ሁላችንም የሀገራችንን ሰላም በተለይ መውሊዱን በሚከበርባቸው በከተማችንም ሆነ በመላው በሚከበርባቸው መሳጅዶች ላይ ሁሉም ሰው መውሊድ የማያከብረውም ሰው መብቱ ተጠብቆለት ሳይረበሽ መውሊድ የሚያከብረውንም በሰላም መውሊዱን እንዲያከብር ትልቁ ነገር ወንድማማችነት እኹዋነት ነው የሚበልጠውና ሁላችንም በዚህ መልኩ እንድናከብርና ሀገራችን አላህ የሰላም ሀገር የአንድነት ሀገር ሁላችንም ደግሞ እርስ በርሳችን ተዋደን ተከባብረን ምንዘልቅ አላህ እንዲያደርገን እየተመኘሁኝ ንግግሬን በዚህ አበቃለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ1499ኛውን የነቢዩ መውሊድ አስመልክቶ የሰላሙ ነቢይ በሚል መሪ ሀሳብ የሚሰጥ ጋዜጣዊ መግለጫ።
ወርሃ ረቢዑል አወል የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውልደት ያስታውሰናል። በዚህ ወር የሰው ልጆች ከምን ጊዜውም በላይ ወደ ሰላምና ፍቅር፣ እዝነት እሳቸው ዳዕዋ ያደረጉበት በመሆኑ በሀገራችን የሚገኙ ሙስሊሞች መውሊድን በተለየ መልኩ በፍቅርና በአክብሮት ይመለከቱታል። ምክንያቱም ታላቁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደዚህች ዓለም የመጡበት በዚህ በረቢዑል አወል 12ኛ ንጋት ላይ በመሆኑ ነው። የሰላሙ ነቢይ የመውሊድን በዓል ስናከብር ከንጉሱ ዘመን ማክተም ማግስት በወቅቱ በነበሩት ሙስሊሞች ብርቱ ጥረትና ትግል እስላማዊ በዓላት በአዋጅ እውቅና እንዲያገኙ ሲደረግ፣ የነቢዩ ሰለላሁ ዐለይሂ ወሰለም መውሊድም በኢትዮጵያውያን ሙስሊሞች ከሚከበሩ ሶስት ብሔራዊ በዓላት አንዱ እንዲሆን ተወስኖ ሲከበር፣ በዘንድሮ ዓመት ልዩ የሚያደርገው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተቋቋመበት 50ኛ ዓመት የመውሊዱ ዕለት በመሆኑ መውሊዳችንም በሀገራችን ደረጃ 50ኛ ዓመቱ መሆኑ በልዩ ልዩ መርሃ ግብሮች እንድናከብርና ታሪካዊ ቀን መሆኑ ነው። ለዚህም የመውሊድ አብይ ኮሚቴ አባላት የ1499ኛውን የመውሊድ በዓል መሪ ሐሳብ የሰላሙ ነቢይ በሚል ጽንሰ ሐሳብ ይዘት እንዲኖረው በመወሰን የረቢዑል አወል ወር እስኪጠናቀቅ ድረስ ትምህርታችን፣ መልእክታችንና ዳዕዋችን በዚሁ ርዕስ ላይ እንዲሆን ወስኗል። ሰላም ማለት ከማንኛውም ሰላምን ሊያውኩ ከሚችሉ ነገሮች፣ ከጦርነት፣ ከሁከት፣ ከግጭት፣ ብጥብጥ ወዘተ ከመሳሰሉ የሰላም ተጻራሪዎች ሁሉ ነፃ መሆን፣ እንዲሁም መላው ሙስሊም ህብረተሰብ የሰላም ግንባታ ስራዎችን በመደገፍ ዘላቂ ሰላምን ለማረጋገጥ፣ ሀገራዊ ልማትን ለማፋጠን የሃይማኖት ተቋማት ለሀገር ዘላቂ ሰላም ወሳኝ ስለሆነ የዘንድሮው የመውሊድ በዓል ልዩ ትኩረት ይሆናል። የመውሊድ በዓል ዋና ዓላማው ህዝባችንን የመተሳሰብ፣ ቀለም፣ ዘር፣ ብሔር፣ ጾታ፣ ማህበራዊ የኑሮ ደረጃ ልዩነት ሳያደርግ በጋራ በመተሳሰብ በእዝነት የነቢዩ ሰለላሁ ዐለይሂ ወሰለም መልካም ስራዎችን በመስራት ለፍቅርና ሰላም የሚተጉበት ነው። መውሊድ በተለያዩ የሀገራችን ክልሎች በሀሪማዎች፣ በመስጂዶች እንደሚከበሩ ይታወቃል። ጠቅላይ ምክር ቤታችን የዘንድሮውን የመውሊድ ክብረ በዓል እውቅና ሰጥቶ በአማረና በደመቀ መልኩ በተለያዩ መርሃ ግብሮች እንዲከናወን አብይ ኮሚቴ አቋቁሞ በመስራት ላይ ይገኛል። እስከታች ያሉ አካላት ሁሉ በዓሉ በድምቀት እንዲከበር መስራት ይጠበቅባቸዋል። በመጨረሻም በዓሉን ስናከብር የተቸገሩ ወገኖቻችንን በመርዳት፣ ለሀገራችን ሰላም ዱዓ በማድረግ የነቢያዊ ፈለጋቸውን በመከተል ሊሆን ይገባል። በድጋሚ እንኳን ለ1499ኛው መውሊድ አደረሳችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰለም ኢንሻአላህ በዚህ በዘንድሮ የመውሊድ አከባበር መርሃ ግብር ላይ ያቀድናቸውን መርሃ ግብሮች እዘረዝራለሁ ኢንሻአላህ። ቀደም ተብሎ በዘንድሮ የሚከበረውን የመውሊድ በዓል ዓላማ የቀረበው እንዳለ ሆኖ በዚህ የሰላሙ ነቢይ በሚል በሚከበረው በዓል ላይ የተለያዩ መርሃ ግብሮች ታስበዋል። ከእነዚህ ውስጥ እንደሚታወቀው ባለፉት ዓመታት ሲደረግ እንደነበረው የመውሊድን ጽንሰ ሀሳብ በተለይም ደግሞ ከመሪ ቃሉ ጋር በተያያዘ የፓናል ውይይት ይደረጋል። በዚህ ውይይት ላይ ታዋቂ በሆኑ ምሁራን ነቢያችን ዓለይሂ ሰላቱ ወሰላም ስለ ሰላም፣ ስለ ችግር አፈታት እና ወደ ተለያዩ የዓለም መንግስታት ስለጻፏቸው ደብዳቤዎች ከሰላም አንጻር ተቃኝተው የሚተነትኑበት መድረክ ይኖራል። ሁለተኛው እንደሚታወቀው ብዙ ጊዜ የመውሊድ በዓል የህፃናት በአትኩሮት እና በፍቅር የሚሳተፉበት መርሃ ግብር ነው። በተለይም ባለፉት በቀደምት አባቶቻችን ይሄ ሲተገበር የቆየ እኛም በልጅነታችን ያደግንበት አካሄድ ነው። ይሄንን ለቀጣይ ትውልድ ከማስተላለፍ አንጻር ልጆችን ያማከለ የልጆች መድረክ ይኖራል። በዚህ ከልጆች ለልጆች በሆነ መድረክ ላይ ነቢያችን ዓለይሂ ሰላም ዙሪያ የተጻፉ ጽሁፎችን እንዲሁም የጽሁፍ ውድድሮችን በማዘጋጀት ሽልማት በሚኖረው መድረክ ይዘጋጃል። ሌላው ካለፉት ዓመታትም አሁንም በነበረን ተሞክሮ በጠቅላይ ምክር ቤቱ በተለይም ልዩ ትኩረት የሚሹትን በበጎ ስራ ላይ የተሰማሩትን ተቋማት በዚሁ የመውሊድ በዓልን ምክንያት በማድረግ ጉብኝት ይደረጋል። በዘንድሮም ሁለት ተቋማት በተለይም ከሕክምና ጋርና ከህፃናት ማቆያ ጋር ተያይዞ ግብረ ሰናይ ድርጅቶችን ሁለት ተቋማት የሚጎበኝ ይሆናል። ስለዚህ የተቋማት ጉብኝት ይኖራል። ሌላው በተለይ ደግሞ ከመውሊድ ጋር ተያይዞ ብዙ ጊዜ የሚነሳው መንዙማ አለ። ብዙ ጊዜ መንዙማዎች በነቢያችን ዓለይሂ ሰላቱ ወሰላም ሲራና መድህ ላይ ያተኮሩ ናቸው። ይህንን መንዙማዎችን ሳይንሳዊ በሆነ መልኩ በማጥናት ዓላማቸውና ታሪካቸውን የሚተነተንበት ራሱን የቻለ የጥናት መድረክም ጥናቱ የሚቀርብበት መድረክም ታቅዷል። ሌላው የተለመዱት በዋናነት የክብረ በዓሉ ብሔራዊ መከበሪያ የሆነው ታላቁ አንዋር መስጂድ በዕለቱ የሚቀርበው ፕሮግራም በዋናነት እንደተጠበቀ ይሆናል። ከዚህ በተጨማሪ ዘንድሮ ለየት ባለ መልኩ ከአምናዎቹ ወይም ቀደምት ከነበሩት ለየት ባለ መልኩ በኦንላይን በተለምዶ ዙም ይባላል። ያው በዙምም በሌላም መድረኮች ሊሆኑ ይችላሉ። ዓለም አቀፍ የሆነ መድረክ ስለ ነቢያችን ዓለይሂ ሰላም የሚወራበት መድረክ ይዘጋጃል። በዚህም ይኸው link share ተደርጎ ሁሉም ከያለበት በአዲስ አበባ ከአዲስ አበባ ውጭም በዓለም አቀፍ ደረጃም የሚሳተፉበት አስተምህሮም ወይም መድረክ ይዘጋጃል። በዋናነት የመርሃ ግብሮቹ ይዘት ይሄን ይመስላል። አንድ የዘነጋሁት የችግኝ ተከላ መርሃ ግብር ነው። በአወሊያ ነስር ትምህርት ቤት የችግኝ መርሃ ግብር ተከላ ይኖራል። ስለዚህ ከላይ የጠቀስናቸው መርሃ ግብሮች የተለያዩን የህብረተሰብ ክፍል ከህፃናት ጀምሮ እስከ አዋቂዎች ወንድም ሴቱም የሚያሳትፉ ስለሆነ ይሄንን ምክንያት በማድረግ ከአውደ ጥናቱም ሌላውን መርሃ ግብሮች ላይ ሰዎች በቅርበት ሆነው ቅድም በተባለው መልኩ ደግሞ በጎ በመስራት ይሄንን በዓል በታላቅ ድምቀት እንድናከብር እየጠየቀን፣ በዚሁ አጋጣሚ ቀደም ብሎ እንደተጠቆመው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተመሰረተበት 50ኛ ዓመትም ከመሆኑ በሂጅሪው አቆጣጠር ማለት ነው ከመሆኑ ጋር በዚሁ እንኳን ለዚህ አደረሰን እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم أجمعين። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዲሱ መዋቅሩ ከተዋቀረ በፊት ወዲህ በርካታ ስራዎችን እየሰራ ይገኛል። ከእነዚህ ስራዎች መካከል በየዓመቱ የሚመጡ በመንግስት ደረጃ የሚከበሩ ካላንደሩ የሚዘጋቸው ሶስት በዓላቶችን ማካሄድ ነው። ከሶስቱ በዓላቶች መካከል ዒድ አልአድሓ አልሙባረክ፣ ዒድ አልፊጥር አልሙባረክ እና የመውሊድ በዓል ናቸው። ዛሬ የመውሊድ በዓል የሚከበርበት ዋዜማ ላይ ነው የምንገኘው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያለማንም አስገዳጅነት መውሊድ ማክበር የሚችል ሰው ማንም ሰው የማክበር መብት እንዳለው ያረጋግጣል። ሁሉም ክልሎች፣ ሁሉም ከተሞች መውሊድ የማክበር መብታቸው የተጠበቀ ነው። የማያከብር ሰውም ካላከበርክ ተብሎ አይገደድም። ሁሉም የሚመቸውን የታየውን የፈለገውን መስራት ይችላል። ይሄ መርሃችን ስለሆነ እንዲታወቅ እፈልጋለሁ። ከዛም በተጨማሪ ይሄ ዓመት በዓል መንግስትም መስሪያ ቤቶቹን በሙሉ ዘግቶ በዝግ ካላንደር አድርጎ የሚያበለው ወይም የሚያከብረው በዓል ስለሆነ ሁሉም አካል ይህንን እንዲያውቅና እንዲገነዘብ፣ በዚህ አጋጣሚ ሙስሊሙ ማህበረሰብ አንድነቱን እንዲጠብቅ፣ የመከባበር ባህልና እሴቱን እንዲያጠናክር፣ ሰላም በሀገር ላይ እንዲሰፍን ጥረት እንዲያደርግና ዱዓ እንዲያደርግ፣ ከመንግስትና መንግስታዊ ያልሆኑ በልማት ላይ የሚሰሩ ተቋማቶችን ሙሉ መላው ሙስሊም ማህበረሰብ ከጎናቸው እንዲቆም፣ ለኢትዮጵያ እድገት፣ ለኢትዮጵያ ከፍታ ሁሉም አስተዋጽኦ እንዲያደርግ፣ ለሀገር ዘብ እንዲሆን ምክር ቤታችን መላ ሙስሊሙን በዚህ አጋጣሚ ያሳስባል። አላህ ስብሓነሁ ወተዓላ ኸይረኛ ሰው አላህ ያድርገን። ዲናችንንም ዱንያችንንም አላህ ያሳምርልን። أسأل الله جل جلاله أن يغفر ذنوبنا ويستر عيوبنا ويوفقنا لما يحبه ويرضاه. والسلام عليكم ورحمة الله وبركاته.
ወዓለይኩም ሰላም።